በተለያዩ ደጋፊዎች መካከል ግጭቶች ይታያሉ። አርበኞች ግንቦት 7 ወደ ኢትዮጵያ ሲገባ ሆነ ኢትዮጵያ ከመግባቱ በፊት ከታገለላቸው ትላልቅ የትግል መርሆች ውስጥ እንደ ሁለቱን ብጠቅስልህ አንዱ ነጻነት ነው፣ ሁለተኛው ዲሞክራሲ ነው። አንድ ሰው ነጻነት አለኝ ሲል የሌላውን ሰው ነጻነት ሲያከብር ነው። እሱም ነጻነቱ ሲከበርለት ነው። ዲሞክራሲ ስንል ደግሞ፣ ኢትዮጵያ ውስጥ ዲሞክራሲ እንገነባለን ስንል ደግሞ ኢትዮጵያ ውስጥ የምንገኝ ዜጎች የምንፈልገውን ሀሳብ መቀበል፣ የምንቃወመውን ሀሳብ ደግሞ በነጻነት የመቃወም ነው። እና እነዚህ ሁለት ትላልቅ መርሆች በሚገባ ያልተረዱ ሰዎች የኔ የኔ በሚል በአዲስ አበባ አካባቢ ትናንሽ ግጭቶችን ሲያስነሱ እናያለን። እነዚህን ነገሮች አርበኞች ግንቦት 7 በዛሬው ዕለት መግለጫ አውጥቷል። የንቅናቄያችን ሊቀመንበርም ይህን አስመልክቶ ለኢትዮጵያ ቴሌቪዥን መግለጫ ሰጥተዋል። በጣም የምናወግዛቸውና ከባህላችንም ሆነ በአጠቃላይ ከሀገሪቱ ባህልም ሆነ ከዲሞክራሲ ግንባታ ሂደት ጋር በፍጹም የማይያያዙ፣ መከባበርን፣ መቻቻልን፣ አንዱ ለአንዱ መተሳሰብን በፍጹም የማያንጸባርቁ ነገሮች ናቸው። ባንዲራን በተመለከተ ወይም አርማን በተመለከተ አርበኞች ግንቦት 7 ወደ አዲስ አበባ ወይም ወደ አገሩ ሲመለስ በአዲስ አበባ አካባቢ አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ በነጻነት አውለብልቦ የተቀበሉት ደጋፊዎቹ የነበራቸው መብት በኦሮሚያ አካባቢም ሆነ በየትኛውም የኢትዮጵያ አካባቢ ደጋፊዎቻቸው ወይ የፖለቲካ ቡድኖቻቸው ከተለያየ የዓለም ክፍል ሲመጡ የሚፈልጉትን አርማ የማውለብለብ ሙሉ መብት አላቸው ብለን እናምናለን። አርበኞች ግንቦት 7 በዚህ ላይ ያለው ጽናት በጣም ጠንካራ ነው። ስለዚህ ይህንን ያልተረዱ ሰዎች የአርበኞች ግንቦት 7 ደጋፊዎች ሊሆኑ ይችላሉ፣ አባላት ሊሆኑ ይችላሉ፣ ሌሎችም ኢትዮጵያውያን ሊሆኑ ይችላሉ። በሌላም በኩል ባለው የኔ ይሰቀል አይሆንም ያንተ ይሰቀል በሚል መካከል የሚነሳውን ግጭት በተመለከተ የምናስተላልፈው እንደ ግለሰብም እንደ ንቅናቄም የምናስተላልፈው ነገር ቢኖር ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንገነባለን ብለን ተነስተናል። 27 ዓመት ሙሉ ይሄንን ዲሞክራሲያዊ ስርዓት እንገነባለን ብለን ከፍተኛ ትግል ታግለናል። ብዙ መስዋዕትነት ከፍለናል። ብዙ ሰዎች፣ ወጣቶች አልቀዋል። ለዚህ ይህን የከፈልነው ዲሞክራሲያዊ ስርዓት እንገነባለን ብለን ነው። ዲሞክራሲያዊ ስርዓት ትልቁ ትልቁ መገለጫው መቻቻልና መከባበር፣ የሌላውን ሀሳብ እየተቃወምን ነው፣ ነገር ግን በጉልበት አለማቆም ነው። ላለፉት 27 ዓመታት የታገልነው የፖለቲካ ምህዳሩ ጠበበ፣ ሁላችንንም እኩል አላስተናገደም ብለን ነው። ብዙዎች ኢትዮጵያ ውስጥ ሆነው መታገል የሚችሉ ድርጅቶች ኦነግን ጨምሮ፣ አርበኞች ግንቦት 7፣ ሌሎችም ድርጅቶች ኢትዮጵያ ውስጥ ሆነው መታገል ሲችሉ ባለመቻላቸው ወደ ውጭ ሀገሮች ሄደዋል። አሁን ኢትዮጵያ ውስጥ የፖለቲካ ምህዳሩ መስፋቱን እናያለን። የእናንተ ሜዲያ ራሱ በውጭ ሀገር የነበረው ሜዲያችሁ እዚህ መምጣቱ ያንን የፖለቲካ ምህዳር መስፋት ያመለክታል። የኦነግን መምጣት አርበኞች ግንቦት 7 በደስታ ነው የሚቀበለው። ምክንያቱም በዚህ በሰፋው የፖለቲካ ምህዳር ውስጥ እኛም ኦነግም ሌሎቻችንም የኢትዮጵያን የወደፊት እድል ምንድን ነው ብለን ሌላ ቢቀር በሀሳብ ደረጃ መለዋወጥ እንችላለን። የወደፊቷ ኢትዮጵያ ምን መምሰል አለባት የሚለውን ነገር መወያየትና መወሰን እንችላለን ከተለያዩ አካላት ጋር ሆነን። ይህንን ማድረግ የምንችለው አንዳችን አንዳችንን ስናከብር ብቻ ነው። የኦነግ አመራር በቅርብ ጊዜ ውስጥ ኢትዮጵያ እንደሚገባ አውቃለሁ። ሲገባ ደጋፊዎቹ፣ የኦነግ ደጋፊዎች የኔ ነው የሚሉትን አርማ በህጋዊ መንገድ እያውለበለቡ ልክ የአርበኞች ግንቦት 7 አባላት እንዳደረጉት እነሱ የማውለብለብ መብታቸው የተረጋገጠ ነው። ይህንን ማንም ኢትዮጵያዊ ሊረዳው ይገባል። በአመጣጣቸውም ሆነ ከአመጣጥ በኋላም በሚደረገው ሂደት ደስታቸውን ሲገልጹ በደስታ ደስታቸውን እንዲገልጹ መተው አለብን። ባንዲራው ሲውለበለብ በደስታ ባንዲራው እንዲውለበለብ ማድረግ አለብን። እንደውም የኦነግ አመራር ሲመጣ ሌላው ኢትዮጵያዊ በደስታ መቀበል ነው ያለበት። የታገለለት እኮ ነው። የኦነግ አመራር ኢትዮጵያ ውስጥ መጥቶ እንዲታገል ነው መላው ኢትዮጵያዊ የታገለው። ይሄ ትግል በኦሮሚያ ብቻ የተካሄደ ትግል ውጤት አይደለም። ይሄ ትግል መላው ኢትዮጵያዊ፣ ኢትዮጵያውያን የምንገነባው የተለያዩ ኢትዮጵያውያን ነን። በኦሮሚያም ሆነ በትግራይ ሆነ በአማራ ሆነ በተለያዩ የደቡብ ክልሎች ያለው ኢትዮጵያዊ ለዚህ ታግሏል፣ ለዚህ ሞቷል። ሰዎችን ከሰዋን በኋላ እንደገና ወደ ኋላ መሄድ አንችልም። ስለዚህ የኦነግ አመራር በሚመጣበት ጊዜ እያንዳንዱ ኢትዮጵያዊ እንዳውም በደስታ ቢቀበለው ጥሩ ነው ብዬ እገምታለሁ። ሌላ ሁሉ ቢቀር ግን የሚውለበለቡ ባንዲራዎችን እያወረዱ ማቃጠልና የራስን ባንዲራ ማክበር ለሌላው ግድ የለሽነት ነው፣ ሌላውን አለማክበር ነው። በእንደዚህ አይነት አካሄድ እንኳን ዲሞክራሲ ልንገነባ ይሄ ቀብረነዋል የምንለውን ስርዓት አልቀበርነውም ማለት ነውና በሁለቱም ወገኖች አሁን ባንዲራዬን እሰቅላለሁ፣ የለም አትሰቅልም ለሚሉ ለሁለቱም ወገኖች የማስተላልፈው በኢትዮጵያ ውስጥ ሕግ የሚያስከብር አካል አለ።
ይህ ህግ የሚያስከብር አካል ብቻ ነው ይሄ ነገር ህጋዊ አይደለም ብሎ ማስወገድ የሚችለው። በሌላ በኩል ደግሞ ይሄ የተሰቀለ ባንዲራ ልክ አይደለም ካል ምናወርደው እኛ ህዝብ ህግ አስፈጻሚ አይደለም። ይሄ ነገር ህጋዊ አይደለም ብሎ ካመነ ህዝብ ሄዶ ለፖሊስ ማመልከት ነው ያለበት። So ህጋዊ እርምጃዎችን መውሰድ የሚችለው ይሄ ስልጣን የተሰጠው አካል ብቻ ነው። እያንዳንዱ ሰው፣ እያንዳንዱ ወጣት፣ እያንዳንዱ የከተማ ተዋሪ እየተነሳ ህግ አስከብራለሁ ካለ በዚህች ሀገር ውስጥ በጋራ መኖር ቀርቶ እንደ ሰውም መኖር አንችልምና በጣም አደራ የምለው አንደኛ በምንም አይነት ህግ የማስከበር እርምጃን በራሳችን ባንወስድ ጥሩ ነው። ሁለተኛ ለአካባቢ ጸጥታም ስንል፣ ለወደፊቱ የዲሞክራሲያዊ ስርዓት ግንባታም ስንል ለሌሎች ያለን ክብር፣ ሌሎች መብታቸውን በነጻነት ሲገልጹ በትዕግስት መመልከት መቻልን ካሁኑ መልመድ አለብን ብዬ በአጽንኦት ነው የምናገረው። እንደምታውቀው ድርጅታችን ንቅናቄ ነው፣ የፖለቲካ ፓርቲ አይደለም። So በእያንዳንዱ ነገር ላይ የራሱ የሆነ ፖሊሲ የለውም። እንደ ኤፍሬም ግን እንደ ራሴ ልነግርህ እችላለሁ። እኔም ከኔ እይታ አንጻር እንደ አሁን በቅርብ ጊዜ በተለይ ባለፉት 3 ወራት እንደምናየው በኢትዮጵያ ውስጥ ሰው በባንዲራ እንደማይስማማ በግልጽ ይታያል። በአንዳንድ አካባቢዎች ይሄ ዛሬ በኢትዮጵያ ሕገ መንግስት ውስጥ ይሄ ነው ባንዲራ፣ የኢትዮጵያ ባንዲራ የሚለው ባንዲራ፣ ኮከቡ ያለበት ባንዲራ በአንዳንድ አካባቢዎች ውስጥ እሱ ብቻ ይውለበለባል። በአንዳንድ ለምሳሌ በኦሮሚያ ክልል የክልሉ አርማ ይውለበለባል። በዛ ያለው አርማ ይውለበለባል። በተለያዩ ሌሎች አካባቢዎች ደግሞ አረንጓዴ፣ ቢጫ፣ ቀይ ይውለበለባል። ሶስቱን እናያለን። ይሄ የሚያሳይህ የኢትዮጵያ ሕዝብ ሙሉ ለሙሉ ይሄ ነው ባንዲራዬ ብሎ እንዳልተስማማ ነው። So ባንዲራ የህዝብ ነው፣ የህዝብ ንብረት ነው። ባንዲራ የመንግስት አይደለም። ለወደፊቱ እኔ እንደሚመስለኝ ለወደፊቱ ኢትዮጵያ 10፣ 15 ባንዲራ ሊኖራት አይችልም። በፌዴራል ስርዓት ውስጥ እንኖራለን ብዬ አምናለሁ። የፌዴራል ስርዓት የፌዴራል ክልል የራሱ ባንዲራ አለው፣ ግን ደግሞ አንድ የኢትዮጵያ ባንዲራ ይኖራል። በእነዚህ ነው በኢትዮጵያ የፌዴራል ክልል የራሱን ባንዲራ ይመርጣል። የኢትዮጵያን ባንዲራ ደግሞ የኢትዮጵያ ሕዝብ ይመርጣል። እኔ የኢትዮጵያ ሕዝብ ይሄ ነው ባንዲራዬ ብሎ ይወስናል ብዬ ገምታለሁ። ለውሳኔም ቢቀርብ ደስ ይለኛል። ይሄ ግን የኔ የኤፍሬም አስተያየት ነው።